ጌታ ይመስገን። ዛሬ የኤፌሶን ምዕራፍ 5 ቁጥር 15 እስከ 20 ያለውን major section የምንጨርስበት ቀን ነው። በተደጋጋሚ ትንሽ ላስታውሳችሁ እንደሞከርኩት ከምዕራፍ 4 ቁጥር 17 የጀመረው ምዕራፍ 5 ቁጥር 20 ላይ ያልቃል ማለት ነው። ዋና section ማለት ነው። So የሚቀጥለው ሳምንት ሁልጊዜ እንደምናደርገው አብርሽም አለ፣ እኔና ሮቢ እንሆንና then የሁላችን የምንናገርበት ቀን ይሆናል ማለት ነው። የጥያቄና መልስ እናደርገዋለን። የዘለልናቸው፣ ያለፍናቸው፣ ያላየናቸው ነገሮች ካሉ፣ እንድናስተውላቸው የምትፈልጉት ነገር ካሉ በደንብ እንድናስታውሳቸው፣ እንድናስተውላቸው እናደርጋለን ማለት ነው። እና ለዛ ነው አስተውሎት ያልነው ይህንን ፕሮግራም ለማስተዋል ማለት ነው። ቁጭ ብለን ለማሰላሰል እሱ እናደርጋለን። ከዛ የሚቀጥል ቀጥሎ ያለው ሳምንት ደግሞ በአምልኮ ምላሽ የምንሰጥበት የአምልኮ ምሽታችን ይሆናል ማለት ነው። ግልጽ ነው ወዴት እየሄድን እንደሆነ። እሺ፣ አሁን ትንሽ ደቂቃዎች ወስደን ኤፌሶን ምዕራፍ 5 ቁጥር 15 እስከ 20 ድረስ ያሉትን የማጠቃለያ ሀሳቦች ለማየት እንሞክራለን። በየሳምንቱ እንደምናደርገው ቆም ብለን አንብበን ጸሎት ጸልየን እንቀመጥና በአጭሩ summarize ላደርግላችሁ ሞክራለሁ። እንደዚህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። የዛሬ ሀሳባችን ይሄ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። አጭር ጸሎት እንጸልይ። ጌታችን ሆይ፣ ለቃልህ ስልጣን እንገዛለን። በመንፈስ ነጂነት የተሰጠን የአንተ ቃል ነውና ጌታ እግዚአብሔር ሆይና የምንረዳበትን መንፈስ አብረህ እንድትሰጠን በዛሬ ምሽት እንጸልያለን። አይኖቻችን እንዲከፈቱ ከሕግህ ታምራት እንድናይ እንጸልያለን። ስስ የሆነ ልብ፣ መልካም የሆነውን ልብ ፍጠርልን ጌታችን ሆይ። እሺ የሚልን መንፈስ ለቃልህ ጌታ እግዚአብሔር ሆይ እንድትፈጥርልን እጸልያለሁ። እኔ ስናገር እንድትረዳኝ፣ ወገኖቼንም እንድታግዝ፣ መንፈስህ በመካከላችን እንዲሰራ በኃይል እንዲመላለስ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ይሄንን ክፍል ስንጀምር ታስታውሱ እንደሆነ ኤፌሶን 5 ከ15 እስከ 20 ያለውን ክፍል ስናይ ሶስት አትሁኑ ሁኑ አለው። አትሁኑ ሁኑ፣ አትሁኑ ሁኑ አለው። ካስታወሳችሁ ማለት ነው። አንዳንዶቻችሁ በተደጋጋሚ የመጣችሁ ለምሳሌ ጥበብ እንደሌላቸው አትሁኑ፣ ይልቁንስ ጥበበኞች ሁኑ። ትዝ ይላችኋል ወይስ አይደል? ጥበብ እንደሌላቸው አትሁኑ፣ ይልቁንስ ጥበበኞች ሁኑ። እሱን መጀመሪያ ያየነው ነው። ሁለተኛው ባለፈው ሳምንት ያየነው ሞኞች አትሁኑ፣ ይልቁንስ አስተውሉ፣ የጌታን ፈቃድ አስተዋዮች ሁኑ። ይሄ ባለፈው ሳምንት ያየነው ነው። ዘመን የሚዋጀው በጥበብና በማስተዋል ነው። ሲዲውን ወደኋላ እንድታዩ አበረታታችኋለሁ። ዘመንን መዋጀት ጥበብና ማስተዋል ይጠይቃል። ከእግዚአብሔር የሆነ የጌታን ፈቃድ እየመረመርን የምናውቅበት የእግዚአብሔር ጥበብ ያስፈልጋል። እሱን ነው ያየነው። ሶስተኛው ነው ዛሬ ማለት ነው። ሶስተኛው አትሁኑ ሁኑ ማለት ነው። So አትስከሩ በወይን ጠጅ፣ ይልቁንስ በሌላ ነገር ስከሩ ነው። አትስከሩ በወይን ጠጅ፣ ግን መንፈስ ይሙላባችሁ፣ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ይሄ ሁሉ አትሁኑ ሁኑ ምን አመጣው? ቀኖቹ ክፉዎች ናቸውና። ቀኖቹ ክፉዎች ስለሆኑ ለእግዚአብሔር ጽድቅ የማይመች፣ እግዚአብሔርን የማይፈልግ፣ ከአምላክ የተጣላ፣ አምላክ የተጣላው፣ በፍርድ ስር ያለ ክፉ ዘመን ነውና ይህንን ዘመን ለእግዚአብሔር እየገዛን፣ redeem እያረግን፣ እየዋጀን የእግዚአብሔርን ፈቃድ የምናደርግበት ነው እንጂ ክፉ ዘመን ናቸው። ዘመን ክፉ ነው። ከዘፍጥረት 3 ጀምሮ እስከ መጨረሻ ድረስ፣ አዲስ ሰማይና አዲስ ምድር እስኪመጣ ድረስ፣ ሀኒ አሁን እንደዘመረችልን እስከዛ ዘመን ድረስ ደግ ዘመን ሊኖር አይችልም። አሜን። በቃ አምጡና የመጽሐፍ ቅዱስ ክፍል እንከራከር። ሊኖር አይችልም። በምጥ ነው ያለው። ዓለም በምጥ ነው ያለው። ሊጠገን አይችልም። አዲስ ሰማይና አዲስ ምድር ሲመጣ ያን ጊዜ ያበቃል። እስከዛው ድረስስ መፍራት የለብንም ዘመንን። እስከዛው ድረስስ መሸነፍ የለብንም በዘመን። እስከዛው ድረስስ ዘመን መምሰል የለብንም። ምን ማድረግ አለብን? መዋጀት። እየገዙ፣ opportunity ውን እየተጠቀሙ፣ የእግዚአብሔርን ፈቃድ እየኖሩ የእግዚአብሔርን ፈቃድ እያረጉ መኖር ይቻላል ነው እስከ ዛሬ ድረስ ያለ ነው። ምን ይጠይቃል? ጥበብ፣ ማስተዋል፣ የጌታን ፈቃድ ለሶሎሞን የተሰጠችው አይነት ነው። በግልጽ የተገለጠ የእግዚአብሔር ፈቃድ ሲሆን በእግዚአብሔር ቃል ልክ ነው። ግን ግልጽ ባልሆነ መንገድ ግራ ስንጋባ የእግዚአብሔር ጥበብና ማስተዋል ያስፈልጋል። ይሄን ነው ያየነው last week። ዛሬ የመጨረሻ ዘመንን መዋጀት ምን ይጠይቃል? አስተዋይነትን ይጠይቃል። ዘመን መዋጀትን ምን ይጠይቃል? መሞላትን ይጠይቃል። መሞላትን የተሞላ ሰው ነው ክፉን ዘመን የሚገዛው ነው። የተሞላ ሰው በምን? በመንፈስ ቅዱስ፣ በመንፈስ ቅዱስ ቁጥጥር ስር መሆንን ይጠይቃል። እችን ዛሬ ትንሽ ከዚህ በፊትም ተምረናል፣ ግን በመንፈስ ቅዱስ ቁጥጥር መሆንን ይጠይቃል። በመንፈስ የተሞላ ህይወትን ይጠይቃል ነው። ከየት አገኘ ነው? ቁጥር 18 ዘመንን ዋጁ፣ ቀኖቹ ክፉዎች ናቸው። እንዴት ይዋጃል? ጥበብ፣ ማስተዋል፣ ደግሞስ መንፈስ ይሙላባችሁ። ትእዛዙ ይሄ ነው። By the way ትእዛዝ ነው። መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። ምን ይጠይቃል ዘመንን መዋጀት? በመንፈስ የተሞላ ህይወት፣ በመንፈስ የተሞላ ህይወት። ጥበብና ማስተዋል እና በመንፈስ ቅዱስ መሞላት ተቃራኒ አይመስሉም? ባለፈው ሳምንት ጥበበኞች ሁኑ፣ አስተዋዮች ሁኑ፣ ረጋ በሉ፣ ሰከን በሉ፣ አስቡ፣ አሰላስሉ፣ መዝኑ ነው የተማርነው። ዛሬ ደግሞ ጳውሎስ ይመጣና በመንፈስ ተሞሉ ይላል። በጣም ብዙ ሰው ተቃራኒ ይመስለዋል። ጥበብና ማስተዋልና የእግዚአብሔር መንፈስ የተቃረኑ አይደሉም። ለምን? የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ ስለሆነ። ኢሳይያስ 11:1 ከእሴይ ግንድ በትር ይወጣል። ትዝ ይላችኋል ስለ ኢየሱስ የተነገረ ትንቢት። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ ያርፍበታል። የእግዚአብሔር መንፈስ ምንድን ነው? የጥበብና የማስተዋል መንፈስ። በጣም ብዙ ሰው መንፈስ ቅዱስ ሲመጣ የሚያጃጅል የሚመስላቸው ሰዎች አሉ። መንፈስ ቅዱስ ሲመጣ out of mind የሚያደርግ የሚመስላቸው ሰዎች አሉ። የመንፈስ ቅዱስ ነገር ማለት መያዣ መጨበጫ የሌለው፣ የመንፈስ ቅዱስ ነገር ማለት ጥበብና ማስተዋል ነው። እንደዛ ነው። መንፈስ ቅዱስ አስተዋይ መንፈስ ነው። መንፈስ ቅዱስ የጥበብ መንፈስ ነው። አእምሮህን ጣለው። የጥበብና ማስተዋል አይደለም፣ በእውቀት አይደለም፣ በመንፈስ ነው። ዝም ብለን ምናምን ነው አይሰራም። That's not the Holy Spirit። ሌላ መንፈስ ከሆነ የእግዚአብሔር መንፈስ የማስተዋል መንፈስ። So ዘመን እንዴት ነው የሚዋጀው? በማስተዋል። በምን ሆኖ? በማስተዋል፣ በመንፈስ ቅዱስ ሆኖ በማስተዋል። መንፈስ ይሙላባችሁ። ያለ መንፈስ ቅዱስ ዘመንን ማሸነፍ አይቻልም። ይህችን ብቻ ይዛችሁ ከሄዳችሁ ለዛሬ ይበቃል። ያለ መንፈስ ቅዱስ ረድኤት፣ ያለ መንፈስ ቅዱስ ሕይወት፣ በመንፈስ የተሞላና የተቀጣጠለ ሕይወት ከሌለን ዘመንን ማሸነፍ አንችልም። ዘመኑ በጣም ክፉ ስለሆነ መንፈስ ቅዱስን ይጠይቃል። እኔ የማስታውሰው ሕዝቅኤልን ነው። ቅድም ሳሰላስል መንፈስ ይሙላባችሁ። በአመፀኛ ዘመን እግዚአብሔር አስነሳው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ትዝ ይላችሁ እንደሆነ ሕዝቅኤል አመፀኛ ነው ዘመኑ፣ አመፀኛ ነው ዘመኑ፣ አመፀኛ ነው ዘመኑ፣ አመፀኛ ነው ዘመኑ ይለውና ምዕራፍ 2 ላይ ሲጀምር መንፈስ ገባብኝ በእግሬም አቆመኝ ይላል። ዘመኑ አመፀኛ ነው፣ ግን መንፈስ ገባብኝ በእግሬም አቆመኝ ይላል። ከዚያ በኋላ መንፈስ ወሰደኝ ይላል። መንፈስ አነሳኝ ይላል። መንፈስ ወሰደኝ ይላል። በመንፈስ ሙቀት ሄድኩ ይላል። አመፀኛውን ዘመን ለማሸነፍ ለመዋጀት ምን ይጠይቃል? መንፈስ ገባብኝ፣ መንፈስ ወሰደኝ፣ መንፈስ ሞላኝ፣ በመንፈስ ተመላለሱ፣ መንፈስ ይሙላባችሁ ይጠይቃል። ትንሽ ስለዚህ ክፍል ትንሽ ነገር ለመናገር ልሞክር። የዚህ ክፍል ዋና ትእዛዝ መንፈስ ይሙላባችሁ ነው። መንፈስ ይሙላባችሁ ዋናው እሱ ነው። ለንጽጽር በወይን ጠጅ አትስከሩ ጳውሎስ። አትስከሩ በወይን ጠጅ ግን በመንፈስ ተሞሉ ይላል። ይሄ ክፍል ክርስቲያን ወይን ይጠጣ ወይስ አይጠጣ አይደለም ዋናው ሀሳቡ። አልኮል እንጠጣ ወይስ አንጠጣ እሱ አይደለም ዋናው ሀሳቡ። ብቀምስስ ባልቀምስ እሱ አይደለም ዋናው ሀሳቡ። ስለ እሱ ትንሽ እናገራለሁ። ትንሽ ስለተናገረ ጳውሎስ በጣም የሚናገረውን ነው ግን የምናገረው። ትንሽ የሚናገረውን ትንሽ ተናግሬ በጣም የሚናገረውን በጣም እናገራለሁ።
መጽሐፍ ቅዱስ ሲጮህ እጮኻለሁ፣ ቀስ ሲል ቀስ እላለሁ። ቀስ የሚለው አትስከሩ በወይን ጠጅ፣ አትስከሩ በወይን ጠጅ ንጽጽር ነው። ወይን ጠጅን፣ አልኮሆልን፣ ስካርን፣ መጠጣትን መጽሐፍ ቅዱስ እንዴት ያየዋል ካላችሁ ስለሚያነሳው ጳውሎስ ወይን ጠጅና መጠጣትና ስካር የአዲሱ ሕይወት አካል አይደለም። የአሮጌው ሕይወታቸው ነው እንጂ የአዲሱ ሊሆን አይችልም። ታስታውሱ ከሆነ ከአብርሽ ጋር ጀምሮ ምዕራፍ 4 ቁጥር 17 ጀምሮ እናንተ አዲስ ናችሁ፣ እንደ አሕዛብ አትሁኑ። ላስታውሳችሁ ምዕራፍ 4 ቁጥር 17 the whole section እንደ አሕዛብ አትሁኑ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንደዚህ አትመላለሱ፣ በአእምሮ ከንቱነት አትመላለሱ። ምዕራፍ 4 ቁጥር 22 በፊተኛ ኑሯችሁ አትመላለሱ፣ በአሮጌው ማንነት አትመላለሱ። የኤፌሶን አውያን አሮጌው ማንነት የወይን ጠጅ፣ የስካር፣ የዝሙት፣ የጣዖት አምልኮ ህይወት ነው። የአዲሱ ህይወት part አይደለም። የአዲሱ ህይወት ባህሪ አይደለም። ወይን ጠጅ፣ ስካር፣ ዝሙት፣ ርኩሰት የአዲሱ ህይወት አካል አይደለም። እነሱ አሁን መመላለስ ያለባቸው በብርሃን የጨለማው አካል ነው። Okay? በጨለማ ሳይሆን በብርሃን ተመላለሱ። ትዝ ይላችኋል። Now ይህም በደንብ ተምረነዋል። በጨለማ አይደላችሁም፣ በብርሃን ናችሁ። እግዚአብሔር ብርሃን ነው። So እንደ ብርሃን ልጆች ተመላለሱ። ምዕራፍ 5 ቁጥር 11 እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። That's it. ክርስቲያን የሚኖረው ይሄን ባረግ ወደ እግዚአብሔር እቀርባለሁ፣ ይሄን ባረግ ከእግዚአብሔር ያርቀኛል በሚል ሳይሆን እኔ ብርሃን ነኝ፣ ከጨለማ ስራ ጋር አልተባበርም። ከጨለማ ስራዎች መካከል አንዱ ወይን ጠጅና ስካር ነው። ከየት አገኘኸው? ሮሜ ምዕራፍ 12 ቁጥር 12፣ 13 12 ይቅርታ። ሮሜ ምዕራፍ 13 ቁጥር 12 ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በጣም ይሄ እዚህ ላይ ላድር እችላለሁ። By the way የጨለማውን ስራ እናውጣው ይላል። ከዛ ምን እንልበስ ሲባል የሽርሽር ሳይሆን ጋሻና ጦር ይላል። ክርስቲያን warrior ነው። ክርስቲያን የጨለማውን ስራ ሲያገኝ ትንሽ ብቀምስስ እያለ አይኖርም። Fighter ነው። እናውጣውና የጨለማውን ስራ ንግፈፈውና የጨለማውን ስራ ምን አይነት ልብስ እንልበስ ሲል ጳውሎስ የሽርሽር አይነት ልብስ አይደለም የሚያስቀምጠው እዚህ። የሽርሽር የመዝናናት ሳይሆን ምን አይነት ልብስ እንልበስ? የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። ምንድን ነው የጨለማው ስራ? በዘፈንና በስካር አይሁን። በዘፈን በስካር አይሁን። ዘፈን ስካር የምን ናቸው? የጨለማው። እኛም የት ነን? በብርሃን። So በብርሃን እንመላለስ ጋሻና ጦር ለብሰን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 6 እስከ 8 አልኮሆል፣ ስካር፣ ዝሙት የጨለማ ናቸው። በጨለማ ያሉ የሚያረጓቸው ናቸው። እኛ የብርሃን ልጆች ስለሆንን በብርሃን እንመላለስ ነው። So አልኮሆል፣ ወይን ጠጅ፣ ስካር ቤተ ክርስቲያን ሃይማኖታዊ በሆነ መንፈስ የጣለችብን ቀንበር እንደሆነ የሚያስቡ ሰዎች አሉ። ቀንበር ተጥሎ ነው አትቅመስ ምናምን እያሉ። መጽሐፍ ቅዱስ ስካርን ነው እንጂ መጠጣትን መች እንትን አረገ? ብንቀምስ ችግር የለውም ብንጠጣ፣ ስለ ቀማመሳችሁ ሳልጨብጣችሁ አላልፍም፣ ግን ብንቀማመስ ምንም ችግር የለውም። Attitude ራሱ ደስ አይልም። ልጆቻችንን በጥንቃቄ እያሳደግን የእግዚአብሔርን ልጆች እናስተኛለን። ልጆቻችንን እሳት አጠገብ ጠጋ ብትል ምንም ችግር የለም እያልን ነው የምናሳድገው። So ቤተክርስቲያን የጣለችው ቀንበር ነው፣ religion ነው፣ religious spirit ነው። ወደ እግዚአብሔር አያስጠጋም፣ አያርቅም። እንዲያውም አንዳንድ ክርስቲያኖች ነፃ መውጣታቸውን ከሃይማኖት መንፈስ ነፃ መውጣታቸውን ለማሳየት ይጠጣሉ እና ይሰክራሉ። And they're happy ከ religious ቀንበር ስለወጡ ማለት ነው። መጽሐፍ ቅዱስ አልኮልን በተመለከተ እንቅመስ አንቅመስ የሚል debate የለውም። ማስጠንቀቂያው ግን በጣም ብዙ ነው።
አነብላችኋለሁ። አንዳንዱ እግረ መንገድ ነው ጳውሎስ የሚያነሳው እግረ መንገድ። እኔም መጽሐፈ ምሳሌ የጥበብ መጽሐፍ last week ያነሳነው ማለት ነው። በጥበብ ተመላለሱ ይሄ ነው። በጥበብ ተመላለሱ ይሄ ነው። Last week ያነሳነው በጥበብ ተመላለሱ። መጽሐፈ ምሳሌ ለምሳሌ ምዕራፍ 20 ቁጥር 1 ላይ፣ ምዕራፍ 20 ቁጥር 1 ላይ የወይን ጠጅ ፌዘኛ ያረጋል ይላል። ውጤቱ ማለት ነው። የወይን ጠጅ ፌዘኛ ያረጋል፣ ብርቱ መጠጥም ጠበኛ ያረጋል። ፍሬው ማለት ነው። ይሄን ከፈለጋችሁ አርጉ። ብርቱ መጠጥም ጠበኛ ያረጋል፣ በዚህም የሳተ ሁሉ ጠቢብ አይደለም ይላል። ጠቢባን ሁኑ ተብሎ አንስቼ ልጠጣ እንዴት ይሰራል? ጠቢባን ሁኑ፣ አስተውሉ፣ በዚህ ነገር የሚስት ጠቢብ አይደለም ይላል። ምሳሌ 23ን አነብላችኋለሁ። በጣም ቀለል ባለ አማርኛ እንዲመቸን በአዲሱ መደበኛ ትርጉም አነባለሁ። ቁጥር 19 ጀምሮ፣ ቁጥር 19 ጀምሮ አነብላችኋለሁ። እኔ መጽሐፍ ቅዱስ አጠገባችሁ ካለ ጥሩ ነው። እኔ እንጠጣ አንጠጣ ክርክር ውስጥ መግባት ራሱ ያስጠላኛል። ጳውሎስ ስላነሳው ነው ያነሳሁት። የእውነት በመንፈስ በጣም በተሞላችሁ ቁጥር ይሄ ያምራችኋል ብዬ አላምንም። እንኳን አደጋ ያለው አደጋ የሌለው ነገር ሁሉ ያስጠላችኋል። እንኳን ተጠንቀቅ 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 የተባልነው ምንም ዝም መጽሐፍ ቅዱስ ዝም ያለው ሁሉ አያምራችሁም። መንፈስ ቅዱስ appetite ዘጊ ነው ለእንደዚህ አይነት ነገሮች። ግን ለማንኛውም ጥያቄው ካላችሁ ቁጥር 19 አለፍ አለፍ ብዬ አነባዋለሁ። ልጄ ሆይ አድምጥ፣ ጠቢብም ሁን፣ ጠቢብ ሁን again፣ ልብህም ከትክክለኛው መንገድ አይውጣ። ብዙ የወይን ጠጅ ከሚጠጡ፣ ስጋ ከሚሰለቅጡ ጋር አትወዳጅ። My goodness፣ አዲስ አበባ በጣም የሚያስገርም ነው። ብዙ የወይን ጠጅ ከሚጠጡ ስጋ ከሚሰለቅጡ ጋር አትወዳጅ። ሰካራሞችና ሆዳሞች ድሆች ይሆናሉና እንቅልፋምነትም ቡትቶ ያለብሳቸዋል እያለ ይቀጥልና ወረድ በሉ ትንሽ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ ከመንገዴ አይውጡ። ቁጥር 26፣ ቁጥር 29 ዋይታ የማን ነው? ሐዘንስ የማን ነው? ጠብ የማን ነው? ፍሬው ማለት ነው። ብሶትስ የማን ነው? በከንቱ መቁሰል የማን ነው? የዓይን ቅላትስ የማን ነው? የወይን ጠጅ በመጠጣት ጊዜያቸውን ለሚያባክኑ ነው። ጊዜያችንንም ወስዶ እኛንም ወስዶ። There is nothing good about alcohol. Nothing. በጤናም ሐኪሞቹ ያውሯችሁ ጠጋ በሉ። Nothing. ጊዜያችሁን ይበላል፣ እናንተን ይበላል። ምን በጣም እያንቆለጳጰስን የምንከራከርለት ነገር አይደለም። የወይን ጠጅ በመጠጣት ጊዜያቸውን ለሚያባክኑ ነው። እየዞሩ ድብልቅ የወይን ጠጅ ለሚቀማምሱ እንቅመስ ሰዎች ነው። መልኩ ቀይ ሆኖ በብርጭቆ ውስጥ ሲያንጸባርቅ ሰተት ብሎ በሚወርድበትም ጊዜ ወደ ወይን ጠጅ ትክ ብለህ አትመልከት። This is wisdom. This is wisdom. አሁን እኛ እንቅመስ አንቅመስ ነው ክርክሩ። Come one step further. አትየው፣ ምን ይጎዳል? አትየው፣ ትክ ብለህ አትመልከት። በመጨረሻው you see መጽሐፍ ቅዱስ ይሄ ነው የሚያስተምረን። አሁን ብጠጣ ከእግዚአብሔር ርቃለሁ? That's not what we're talking about. ብጠጣ ክርስቲያን ህይወቴ ይወሰዳል? That's not what we're talking about. እንትኑን እዩት፣ ውጤቱን እዩት። በመጨረሻው እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ይረጫል። ዓይኖችህ እንግዳ ነገር ያያሉ፣ አእምሮህ ይቀባዥራል። እስማ በባህር ላይ እንዲህ እግዚአብሔር ቃል እንዴት ግሩም ነው! በባህር ላይ የተኛ በመርከብ ምሰሶ ጫፍ ላይ የተጋደምክ ትመስላለህ ይመስልሃል። ባህር ላይ አእምሮ ስለሚያስት ማለት ነው። ባህር ላይ የተኛ ለዚህ ነው ለካ እንደፈለጉ የሚናገሩትና እንደፈለጉ የሚራመዱት የሚሄዱ። ባህር ላይ የተኛ ይመስልሃል። መርከብ ምሰሶ ጫፍ ላይ የተጋደምክ ይመስልሃል። ከዛ አንተም መቱኝ ገና አልተጎዳውም፣ ያስክዳል። መቱኝ፣ አልተጎዳውም። ደበደቡኝ፣ አልተሰማኝም ትልና ታዲያ ሌላ መጠጥ እንዳገኝ መቼ ነው የምነቃው ትላለህ። ግን ተደብድቦ መከራ በልቶ አልተሰማኝም ይልና በነጋታው ለሌላ መጠጥ ያነቃሃል። There is nothing good። ፍሬው ክፉ ነው። ፍሬው ጥፋት ነው። So መጽሐፍ ቅዱስ ምንድን ነው የሚነግረን? አትስከሩ። Well, አትስከሩ ነው እንጂ አትጠጡ መቻለ። ያልጠጣ ይሰክራል እንዴ? Number one። ሁለተኛ it's በመንፈስ ለተሞላ ሰው እንደዚህ አይነት ነገሮች point of argument መሆናቸው ራሱ ያስገርማል። የጨለማው ናቸው። አእምሮ አሳች ነዋ። አእምሮ ተቆጣጣሪ ነው። አእምሮን ይቆጣጠራል፣ ልብን ይቆጣጠራል፣ ጊዜን ይወስዳል፣ devotion ኣችንን ይወስዳል። ክርስቲያን የሚያስበው እኔ አሁን አንዳንድ ጊዜ ዘፈን፣ ሙዚቃ፣ አልኮሆል የመሳሰሉ ነገሮችን ተፈቅዷል አልተፈቀደም የሚለው argument ደስ አይለኝም። እኔና እናንተ ከተፈቅዷል አልተፈቀደም እኮ ወጥተናል። በክርስቶስ ኢየሱስ ነፃ ወጥተናል። አትብላ፣ አትቅመስ፣ አትንካ ምናምን ብሎ አይደለም የጠራን። የተጠራ ነው ከነኚህ ነገሮች ነፃ አድርጎ ቀንበር ሳይጭንብን ነው የጠራን። ክርስቲያን የሚኖረው ክርስቶስን ለመምሰል ነው ጎላችን። አሁን ጳውሎስ የሚለው ይሄ ነው። ወደ ምልክቱ እፈጥናለሁ። ምንድን ነው ምልክቱ? ኢየሱስን መምሰል። እና የኋላዬን እየረሳው እንዲያውም የሚጥለው ነገር ብዛቱ ፈሪሳዊነትን፣ አይሁድነትን፣ ከብንያም ወገን መሆኑን እንትን መዓት ነገር ይጥላል። እጥልና እርሱን ለመምሰል እገሰግሳለሁ። እኛ የምንኖረው more and more and more በየቀኑ ክርስቶስን እየመሰሉ ለመኖር ነው። ስሙ ወገኖቼ፣ ጎላችን ይሄ ነው። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ መኖር ነው። ስለዚህ የማረጋቸውን ነገሮች በሙሉ ከዚህ ጎል አንጻር ነው የምመረምረው። ምን ብሆን፣ እንዴት ብኖር እግዚአብሔርን ወደ መምሰል፣ ክርስቶስን ወደ መምሰል እጠጋለሁ ነው። So ክርስቶስን ወደ መምሰል የምቀርበው በቀማመስኩ ቁጥር ነው፣ ባልቀማመስኩ ቁጥር ነው? የሚያግዘኝ ወደ እሱ በመገፍተር ነው፣ ከሱ በማውጣት ነው? እሱ ነው ሚዛኑ። ለምሰማቸው ሙዚቃዎች ለምን እጠነቀቃለሁ? ለምጠጣው መጠጥ ለምን እጠነቀቃለሁ? ከዓላማዬ ጋር አብሮ አይሄድም። እንደዚህ እኮ መልመድ መቻል አለብን። ጥቅስ ስጠኝ ሳይሆን ከዓላማዬ ጋር አብሮ አይሄድም። ወደ እግዚአብሔር አያቀርበኝም፣ ወደ እግዚአብሔር አያስጠጋኝም። መዘዙ ብዙ ነው። That's it. So አትስከሩ፣ አትስከሩ፣ በወይን ጠጅ አትስከሩ። Don't come close። የአሮጌው ባህሪ ነው። በህግ አይነት ሳይሆን ለምሳሌ ነገ ጠዋት አንዳንድ ሰዎች እንደሚያደርጉት፣ አንድ እንደዛ የምታደርግ እህት ነበረች። ወደ ጌታ ሄደች። አሁን I don't know ምን አይነት መልስ እንደሰጠች እዛ ግን ቆይቷል፣ ድሮ ነው። እና አንዳንድ ነገሮች ትቀማመስ ነበር ማለት ነው። እና እኛ ወይ somebody ሲሄድ ለመደበቅ የምታደርገው ሙከራ እንትን ያደርገኝ ነበር። እንዲያውም ዋናው ኃጢአት የሚመስለኝ ይሄ ነው። Just be yourself። እና የቤተ ክርስቲያን ትእዛዝ አድርጋችሁ አትዩት። እንደው ዝም ብሎ አጓጉል ጆሮ ጌጥ ለጥፈን አይምሰላችሁ። እና ድብብቆሽ ለመጫወት አንሞክር። It's fine። ችግር ካለባችሁ እንጸልይ፣ ኑ ወደዚህ ትምህርት እንግባ። Addicted ከሆናችሁ እንጸልይ። ግን ምን ችግር አለበት negligence? እኔ ሰው ወደ ክርስቶስ በተጠጋ ቁጥር እንደዚህ አይነት ነገሮችን ምን ችግር አለው ይላል። በምን ችግር አለው? ምን አለበት? የምን አለበት ትምህርቶች እኮ አይደሉም እነዚህ። እሳት ልጆቻችን ሲጫወቱ ምን አለበት እስካልረገጠው ድረስ ይባላል። በምን አለበት ሳይሆን በጥንቃቄ፣ በማስተዋል፣ ከጥንቃቄና ከማስተዋል ነገሮች መካከል አትስከሩ፣ ይልቅስ ነው። ወደ ስለሱ ባወራ ይሻላል። ብዙ አወራው እንደውም ካሰብኩ በላይ። ያስፈልጋችሁ ነበር እንደሆነ አላውቅም። እኔ ጌታ ኢየሱስን ከመቀበሌ በፊት፣ ወደ ጌታ ከመምጣቴ በፊት ያደግኩበት አካባቢ እስቲ ውሃ ስጠኝ ሲባል ራሱ ሌላ ነገር ነው የሚሰጠው። ታውቁታላችሁ እናንተ። ምንም የለም። ውሃ ራሱ ማግኘት በጣም ከባድ ነው፣ የሚጠጣ ውሃ። እና ዝም ማለት ከልጅነት ጀምሮ እንደዚህ አይነት ነገሮች መጠጣት የተለመደ ነው። እኔ ያስጠላኝ ጌታን ከተቀበልኩ በኋላ አይደለም። ድሮ ገና ወደ ጌታ ሳልመጣ አልወድም ነበር። በማያምነው አእምሮዬ ራሱ አልወደውም ነበር እና በሚያምነው እንዴት አድርጌ እጀምራለሁ? So it's like እንትን የለውም፣ value የለውም፣ value የለውም። ጊዜያችሁን ይበላል፣ ህይወታችሁን ይበላል፣ ጤና እስቲ ዝም ብላችሁ፣ I mean፣ ዝም ብላችሁ እስቲ ያስቡት። ጊዜያችሁን ይበላል። እኔ በጣም አሁን ጫት የሚበሉ ሰዎችና አልኮል የሚጠጡ ሰዎች የሚያሳዝነኝ አንዱ ቁጭ ያደርጋቸዋል ለረጅም ጊዜ። የእውነት በጣም ስነ ስርዓት አለውና ቁጭ ነገር አለው። በጣም እኮ በጣም ከባድ እኮ ነው። በጣም ከባድ ነው። ጊዜያችሁን ይበላል፣ ጤናችሁን ይበላል፣ አንጎላችሁን ያዞራል፣ የማታስቡትን ያሳስባል። ብሩን ማቶ ብሩን ትቼ ማለት ነው። And give me አንድ value ስጡኝ። አንድ value። ሰው እንዴት የማይሮጥ ሰው፣ ስፖርት የማይሰራ ሰው፣ ሲበላ ለጤንነቱ የማይጠነቀቅ ሰው፣ ጮማ የሚበላ ሰው አልኮል ላይ መርጦ ለጤና ጥሩ ነው ማለት እንዴት ነው? አልኮል ላይ ጤና ትዝ የሚለን ስጋ እየበላን፣ ጮማ እየበላን፣ ስፖርት ሳንሰራ ምን ማለት ነው? ልክ እንደ magic የፈለግኩትን ኑሮ እየኖርኩ ልክ እንደ መድኃኒት ስቀምሰው ጤና ይሰጥ። ጤና ቢስ ያደርጋል። ጤና ቢስ ያደርጋል። ለጤናችሁ ከፈለጋችሁ ስፖርት ስሩ፣ ጤና ጤና ምግብ ብሉ፣ exercise አርጉ፣ ምናምን አርጉ። በኋላ ደግሞ ለዚህኛው መድኃኒት ፍለጋ እንዳንንከራተት ታማችሁ እንደ መድኃኒትም አትጠጉ ነው የኔ advice። That's wisdom። እና ይሄን ሳረግ ወደ እግዚአብሔር እቀርባለሁ። That's not my motive ሳስረዳችሁ ዛሬ። እና መጽሐፍ ቅዱስ ይከለክላል አይከለክልም፣ ተፈቅዷል አልተፈቀደም፣ that's not the issue። አትስከሩ፣ ይልቅስ በሌላ ነገር ስከሩ። ምን መንፈስ ይሙላባችሁ። ምን አመሳሰለው? ምን አመሳሰለው? ስካርን ያነሳው ጳውሎስ የሚመስለኝ እንዲያውም ለዚህ ነው። የሚሰክር ሰው በአልኮል ቁጥጥር ስር ሆነ ማለት ነው። መስከር ማለት እኮ ይሄ ነው። አልኮል ተቆጣጠረው ማለት ነው። የፈለገበት ቦታ አይረግጥም፣ ያስረግጠዋል ሌላ ቦታ። አይገርማችሁ? It's like አልኮሉ ነው የሚሰራው። ሰውየው እኮ ዝም ብሎ ነገር ነው። የፈለገበት ቦታ አይረግጥም፣ የፈለገበት ቦታ አያይም፣ ይዞርበታል። በአልኮል ቁጥጥር ስር ነው። I think እሱ ሞዴል ነው። የሚቀጥለው ሞዴል እሱ ነው። በወይን ጠጅ ቁጥጥር ስር አትሁኑ፣ በሌላ ቁጥጥር ስር ሁኑ። ዘመን መዋጀት ከፈለጋችሁ በምን? በመንፈስ ቅዱስ ቁጥጥር ስር። በወይን ጠጅ አትስከሩ፣ ግን አለላችሁ፣ በ quotation መስከሪያ አለላችሁ፣ ተቆጣጣሪ አለላችሁ የሚሞላ። በዛኛው መሞላት ተዉና በዚህኛው ተሞሉ። ዘመን መዋጀት ምን ይጠይቃል? በመንፈስ ቅዱስ ቁጥጥር ስር የሆነ ህይወት ይጠይቃል። ህይወትን ይቆጣጠራል ነው። ልክ አልኮሆል የስጋ ማንነታችንን body ያችንን እንደሚቆጣጠር መንፈስ ቅዱስ ይቆጣጠራል። ንግግር እንደ መንፈስ ቅዱስ፣ መውጣት መግባት እንደ መንፈስ ቅዱስ፣ አረማመድ እንደ መንፈስ ቅዱስ፣ መንፈስ ቅዱስ እንደሚመራን የመንፈስ ቅዱስ ኃይልን ይጠይቃል። እናንተ መንፈስ ይሙላባችሁ። አዲሱ society መንፈስ ይሙላባችሁ። መንፈስ ይሙላባችሁ። በወይን ጠጅ ሳይሆን የምትሞሉት በመንፈስ ቅዱስ፣ በመንፈስ ቅዱስ መንፈስ ይሙላባችሁ። ትንሽ comment ለማድረግ ቀጣይ ነው ቃሉ፣ በቀጣይነት ነው፣ ያለማቋረጥ ነው። ልክ በወይን ጠጅ በየቀኑ መስከር እንደሚቻል በየቀኑ ያለማቋረጥ አለው ቃሉ ውስጡ፣ ያለማቋረጥ continuously በመንፈስ ቅዱስ ተሞሉ፣ መንፈስ ይሙላባችሁ። በነገራችን ላይ እኮ የኤፌሶን ክርስቲያኖች በመንፈስ ቅዱስ ታትመዋል። እውነት ውሸት ተናገሯ። አብረን እንደ ከረም ነው። በመንፈስ ቅዱስ ምን ሆነዋል? ታትመዋል። መንፈስ ቅዱስ በውስጣቸው አለ የለም?
አለ። በመንፈስ ቅዱስ ታተማችሁ። 1:13፣ ኤፌሶን 1:13፣ በመንፈስ ታተማችሁ። ይሄ ብቻ ሳይሆን ምዕራፍ 4 ቁጥር 30 ላይ በውስጣቸው መንፈስ ቅዱስ ስለሚኖር በውስጣችሁ የሚኖረውን መንፈስ አታሳዝኑ፣ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ። So መንፈስ ቅዱስ በውስጣቸው አለ፣ በመንፈስ ቅዱስ ታትመዋል። እና አንዳንድ ክርስቲያን በቃ ታዲያ መንፈስ ቅዱስ በውስጤ ያለ አይደል እንዴ የሚል sense of graduation ይሰማዋል። ተመርቄያለሁ ከመንፈስ ቅዱስ ይላል። በመንፈስ ታትማችኋል ያላቸውን፣ መንፈስ ቅዱስ በውስጣችሁ ይኖራል ያላቸውን፣ መንፈስ ቅዱስን አታሳዝኑ ያላቸውን መንፈስ ይሙላባችሁ ይላቸዋል። ለምን? የመንፈስ ቅዱስ ሙላት የምንመረቀው ሳይሆን continuously በየቀኑ በመንፈስ እንድንሞላ የእግዚአብሔር ቃል ያስተምረናል። የሐዋርያት ሕይወት ይሄ ነበር። በቃ ባጭሩ የሐዋርያት ሕይወት ይሄ ነበር። መንፈስ ዘመን የሚዋጀው፣ መንፈስ ዘመን የሚዋጀው፣ ክፉ ዘመን የሚዋጀው፣ ክፉ ዘመንን የምንገዛው ያለማቋረጥ በመንፈስ ቅዱስ የሚሞላ ሕይወት ሲኖረን ነው፣ ሲኖረን ነው። ሐዋርያት ሥራን አንብቡ። ያንን ክፉ ዘመን እንዴት አለፉት? በመንፈስ ሙላት ነዋ። በመንፈስ ሙላት ነዋ። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ መጣ፣ በእነርሱ ላይ ወረደ፣ በሁሉ ላይ መንፈስ ቅዱስ ሞላባቸው። That's it። ምዕራፍ 4 ላይ ደግሞ ሞላባቸው። ጴጥሮስም በመንፈስ ተሞልቶ፣ ጳውሎስም በመንፈስ ተሞልቶ። የመንፈስ ቅዱስ ሙላት was not an issue። በመንፈስ ተመላለሱ፣ በመንፈስ ኑሩ፣ በመንፈስ አገልግሉ፣ በመንፈስ ውጡ፣ በመንፈስ ግቡ። You need የመንፈስ ቅዱስን experience። በስጋችን ክፉ ዘመንን ማሸነፍ አንችልም። ሞክራችሁታል ወንድሞች እናቶች። በስጋ ማሸነፍ አንችልም። በጥበባችን ማሸነፍ አንችልም። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በመንፈስ የተቀጣጠለ ሕዝብ እግዚአብሔር ያርጋችሁ። በመንፈስ የተሞላ፣ በመንፈስ የተሞላ። ይሄን ከዚህ በፊት አንስቼላችኋለሁ። በዚህ ዘመን ያለ ነገር እኔ በጣም የሚያስፈራኝ አንድ ነገር መንፈስ ቅዱስና የጸጋ ስጦታዎችን በተመለከተ የተበላሸው ነገር በጣም በዝቷል። የተበላሸው ነገር በጣም በዝቷል ብቻ ሳይሆን ድሮም ነበር የተበላሸ ነገር፣ ግን ድሮ at least በ TV ተቀድተን በየቤታችን አይመጣም ነበር። የተበላሸው ነገር በቴሌቪዥን እየተቀዳ ቤታችን መጥቷል። YouTube ላይ አለ። Tube ደግሞ tube ስለሆነ ቱቦ ማለት ነው። ማት ነገር ነው ያለው። ማት ነገር ነው ያለው። ቆሻሻው ምናምን ቤታችን መጥቷል። በመንፈስ ቅዱስ ስም የሚሰራ abuse፣ በመንፈስ ቅዱስ ስም ያለ የሐሰት ትንቢት፣ በመንፈስ ቅዱስ ስም ያለ የሐሰት ፈውስ፣ በመንፈስ ቅዱስ ስም የሚሰራ የሐሰት ማት ነገር የብዙዎቻችሁን appetite ዘግቶታል። ምናልባትም እዚህ የቆያችሁት መንፈስ ቅዱስ የሚል ነገር እስክናነሳ ሳይሆን አይቀርም። መንፈስ ቅዱስ ሲባል phobic የሆናችሁ ሰዎች አላችሁ። አልፈልግም፣ አልፈልግም አታይም፣ appetite ኣችንን ዘግቶታል። ይሄ የጠላት deception ነው፣ ዲያብሎስ ነው። በመንፈስ ካልተሞላን ዘመኑን እንደማንዋጅ ስለሚያውቅ በመንፈስ እንዳንሞላ ፍላጎታችንን ለመዝጋት በጣም ብዙ ጨለማ ነገር በምድራችን ሆነ። Unfortunately ወገኖቼ፣ ምንም ህልም ተፈርቶ ሳይተኛ አይታደርም ነው መልሱ። ስህተት ስላለ ስህተት ዛሬ አልተጀመረም። የሐሰት ትንቢት ዛሬ አልተጀመረም። የሐሰት ፈውስ ዛሬ አልተጀመረም። የሐሰት experience ዛሬ አልተጀመረም። ፍላጎታችን እንዲዘጋ የእግዚአብሔር ሐሳብ አይደለም። እኛ እየመረጥን በመንፈስ እየተሞላን የምንኖር ሰዎች ነን። የተሳሳተ ብር ስላለ ብር ሁሉ ስንጠራጠር አንውልም። አብዛኛው እውነተኛ ብር ነዋ። በእውነተኛው መሃል የገባ አለ። እሱን ለመለየት እግዚአብሔር ጸጋ ይስጠን። እሺ፣ አምጥቼ ገንዘብ ብሰጣችሁ አሁን አረረረረረ ይቅርብኝ ትላላችሁ። ይቅርብኝ፣ ይቅርብኝ፣ ይቅርብኝ። ለምን? Forged ብር በጣም እየታተመ ነው አሉ። የመጀመሪያ ሀሳባችን ስጠኝ ነው። በመንፈስ ተሞሉ። Sure፣ መንፈስ ይሙላ አላ መንፈስ ቅዱስ የእውነት ነው። መንፈስ ቅዱስ በመንፈስ ተሞሉ። Sure፣ ግን ከጥንቃቄ ጋር ሐሰተኛውን እየለየን በመንፈስ ስንሞላ፣ በመንፈስ ቅዱስ የተሞላ ህይወት ነው ዘመኑን የሚያሸንፈው የሚለው መንፈስ ይሙላባችሁ እግዚአብሔር። ውጤቱን ብቻ ዝም ብላችሁ እዩትና አሁን የስካር በወይን ጠጅ የመስከርን ውጤት ቅድም አብራርቼላችኋለሁ። በመንፈስ ቅዱስ የመሞላት ውጤት በጣም ብዙ ነው። በጣም በጣም ብዙ ነው። ለዚህ ነው በመንፈስ ቅዱስ ለመሞላት በጣም መጠማት ያለብን። የመንፈስ ቅዱስን የመሞላት ውጤት በቃ ከቁጥር 19 ጀምሮ እስከ ኤፌሶን መልእክት መጨረሻ ድረስ ይደርሳል። መንፈስ ቅዱስ የተሞላ ሰው በህይወቱ ያለው ውጤት በጣም ብዙ ነው። በጣም በመንፈስ መሞላት የሚኖር ሰው ምልክቱ ብዙ ነው፣ result ኡ ብዙ ነው፣ ፍሬው ብዙ ነው። በጣም ፍሬው ብዙ ነው። የመጀመሪያውን አነሳላችኋለሁ እንጂ በሁሉ ነገር ላይ መንፈስ ቅዱስ ይገለጣል ነው። ለምሳሌ ቁጥር 21 ጀምሮ ያለው ህይወት በመንፈስ ቅዱስ የተሞላ ሰው ውጤት ነው። በመንፈስ ቅዱስ የተሞላ ሰው ውጤት ነው። በመንፈስ ቅዱስ የተሞላ ሰው ውጤት ነው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። አብሮ ነው ከቁጥር 19 ጋር። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ለባሎች፣ ባሎች ለሚስቶች፣ ልጆች ለወላጆች፣ public servants። So የመንፈስ ቅዱስ ሙላት ውጤት የት ይታያል? ቤት ውስጥ ይታያል፣ ስራ ቦታ ላይ ይታያል፣ በባልነት ይታያል፣ በሚስትነት ይታያል፣ በሁሉ ነገር ይታያል። ግን መጀመሪያ ከሚሆኑት መካከል ይህን section ከመጨረሳችን በፊት በወይን ጠጅ አትስከሩ፣ ማባከን ነው፣ መንፈስ ይሙላባችሁ ይልና አንዱ ውጤት ወገኖቼ፣ የአማርኛውን የዚህ የጥንቱ ትርጉም፣ እኛ የያዝነውን የቀዳማዊ ኃይለ ሥላሴ ትርጉም የሚባለው በጣም የወደድኩት አንዱ እዚህ ላይ ነው። በጣም ብዙ ትርጉሞች አራት ነጥብ ያበዛሉ፣ አራት ነጥብ ያበዛሉ፣ የተለያየ ይመስል። የእኛ ትርጉም በጣም ጥሩ ነው። አራት ነጥብ የለውም። አይታችሁታል? አይታችሁታል? ያው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ዝም ብሎ ነው የሚቀጥለው። አራት ነጥብ የለም። ይህ ማባከን ነውና በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። አራት ነጥብ የለም። ለጌታ በልባችሁ ተቀኙና ዘምሩ። የለም። አሁንም ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ምንም አራት አሁን ነው አራት ነጥቡ። ምን ማለት ነው? አንድ አረፍተ ነገር ነው። In fact እስከ ቁጥር 19 ድረስ አንድ አረፍተ ነገር ነው። በመንፈስ ቅዱስ ተሞሉ ይልና በወይን ጠጅ አትስከሩ፣ በመንፈስ ተሞሉ ይልና በመንፈስ የተሞላ ህይወት ይሄን ይመስላል። በመንፈስ የተሞላ ህይወት ይሄው፣ በመንፈስ የተሞላ ህይወት ይሄው። ከቁጥር 21 ጀምሮም በዝርዝር አለ። ግን immediately 19ና 20ን እንኳን ስታዩ ሰው በመንፈስ ሲሞላ የህብረት፣ የአምልኮ፣ የምስጋና ህይወት ይበዛለታል። በቃ ይህም ብያችሁ ጨርሳለሁ። የመንፈስ ቅዱስ ሙላት አንዱ ውጤት is the spirit of worship፣ የአምልኮ፣ በአንድነትም በግልም የቅኔ፣ የዝማሬ፣ የአምልኮ፣ የውዳሴ ህይወት ውስጥ ያስገባል መንፈስ ቅዱስ። እንዲው እውነትህን ነው ጳውሎስ ምናምን ብዬ ትንሽ አሰላስያለሁ እኔ። እስቲ ተመልከቱ የሚለውን፣ በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ። ይሄ ሁሉ የመንፈስ ቅዱስ የተሞላ ሰው ነው። መንፈሳዊ ቅኔ የሚለው መንፈሳዊ ያልሆነ ቅኔ ስላለ ነው። መንፈሳዊ ያልሆነ ቅኔ የለም፣ መንፈሳዊ ያልሆነ art የለም ብለው የሚከራከሩ ሰዎች አሉ። አለ እንጂ እግዚአብሔርን ማያከብር ብዙ ነገር አለ። በመንፈስ ቅዱስ የተሞላ ሰው ያኛው አያምረውም፣ ያኛው አያምረውም። በመንፈስ ቅዱስ የተሞላ ሰው መንፈሳዊ ያልሆነ art ሳይሆን፣ እሺ፣ በመዝሙር፣ በዝማሬ፣ መንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። Corporate worship። በዝማሬ፣ በመዝሙር፣ በቅኔ፣ በውዳሴ እርስ በርሳችሁ ተነጋገሩ። ደግሞስ ለጌታ በልባችሁ ተቀኙ፣ ዘምሩ። አንድ ነገር በጣም በጣም ለማሰላሰል የሞከርኩት ተመልከቱ፣ ቁጥር 20 ላይ ሁል ጊዜ፣ እስቲ ሁል ጊዜ በሉ። በጣም ብዙ ስለማላስብላችሁ ዛሬ አስብላችኋለሁ። እስቲ ሁል ጊዜ በሉ። ሁል ጊዜ፣ ከዛ ስለ ሁሉ፣ ስለ ሁሉ በሉ እስቲ እንደገና ነው። ሁል ጊዜ ስለ ሁሉ፣ ከዛ ምን አድርጉ እንደሚል ተመልከቱ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን እንደገና መልሶ ስለ ሁሉ አመስግኑ። ይሄ fantasy አይመስልም?
እዚች ምድር ላይ ኖረህ ታውቃለህ ጳውሎስ? በጣም እንጂ፣ ያውም በ Roman Empire ጊዜ እየተሰደደ ሲጽፈው ይህን መጽሐፍ ራሱ እስር ቤት ሆኖ ነው። አልሰማችሁ እንደሆነ ምናልባት ሰንሰለት እጁ ላይ ያለ ሲጽፍ እየጻፈ ሁልጊዜ ስለ ሁሉ አምላካችንን አባታችንን ስለ ሁሉ አመስግኑ አመስግኑ። በመንፈስ ቅዱስ የተሞላ ህይወት እንደዚህ ነው። ሙልት ስላለ አመስግኑ። በቅኔ፣ በዝማሬ፣ በውዳሴ፣ በመንፈሳዊ ቅኔ፣ በመዝሙር አመስግኑ። መቼ መቼ? ሁልጊዜ። ስለምን ምክንያት? ስለ ሁሉ። እዚህ በመንፈስ ቅዱስ ተሞልታችሁ የምታውቁ ታውቁታላችሁ። በመንፈስ ቅዱስ ሰው ሙልት ሲል፣ እግዚአብሔር ሲቆጣጠረው፣ ሁሉን ነገር እግዚአብሔር እየተቆጣጠረ እንደሆነ በጣም ይሰማናል። ጢም ያለ ሰው በቃ አላ እሱ ህይወቴን የሚመራው፣ ህይወቴን የሚቆጣጠረው፣ ህይወቴን የሞላው፣ ዓለምን ሁሉ ሞልቷል ስትለኝ አምናለሁ። ዓለምን እየተቆጣጠረ ነው ስትለኝ አምናለሁ። ለምን? የኔን ዓለም ሞልቶታላ፣ የኔን ዓለም ተቆጣጥሮታላ። ጢም ብያለዋ። እኔን ጢም ያደረገ አምላክ ይህንን ዓለም ማሽከርከር ያቅተዋል? ኧረ በፍጹም። እኔን የሞላ አምላክ ዓለምን ሁሉ የሞላ ስለሆነ አንዳንድ ነገሮች sense ሳይሰጡ ማመስገንን ያስተምራችኋል፣ መዘመርን ያስተምራችኋል፣ የአምልኮ ህይወት ይሰጣችኋል። ባህር ሳይከፈል መዘመር ያስተምራችኋል። ችግር እንዳለ መዘመር፣ ማወደስ፣ ማመስገን፣ አምልኮ corporately በጋራ በግል እንድንዘምር፣ እንድናመሰግን፣ እንድንደሰት ሁልጊዜ ያደርጋል። የመንፈስ ቅዱስ ሙላት አንዱ evidence እርካታ ነው፣ ደስታ ነው፣ joy ነው። ሁልጊዜ በጌታ ደስ ይበላችሁ። Fantasy አይደለም፣ ህልም አይደለም። ሁልጊዜ በጌታ መደሰት ይቻላል። ሁልጊዜ ጌታን ማመስገን ይቻላል። ሁልጊዜ ማምለክ ይቻላል። ሁልጊዜ መዘመር ይቻላል። በሁሉ ሁኔታ ጌታን ማመስገን ይቻላል። መቼ? በመንፈስ ቅዱስ ቁጥጥር ስንሆን ሁሉን ተቆጣጣሪ አምላክ ስለሚገባን ስለ ሁሉ አመስጋኝ ያረጋችኋል። ይሄ ነው የእግዚአብሔር ሕዝብ፣ የሚዘምር ሕዝብ ነው። ይህን በጣም ዛሬ በጣም I think አንድ መኖሯ በጣም ጥሩ ነው። እኛ ያው ሁልጊዜ እንዘምራለን፣ ግን አንዳንድ ጊዜ listen ወንድሞቼ፣ በጣም ብዙ ሃይማኖቶች በዓለም ላይ አሉ። በጣም የሚዘምር እንደ ክርስትና የለም። ሰምታችሁ እንደሆነ በጣም ዘማሪ እምነት ነው። ከ66ቱ መጽሐፍት ብዙ ምዕራፍ ያለው መዝሙረ ዳዊት ይባላል። የመዝሙር መጽሐፍ ነው። ትካዜውንም ይዘምረዋል፣ ውድቀቱንም ይዘምረዋል። ጠላት ተስፋ መቁረጥ አለበት። ጠላት ተስፋ ከጉድጓድ ያወጣኛልና ብሎ ይዘምራል እንጂ እንዴት ይሄ ጉድጓድ ሲል አታየው። ጉድጓድ አለ ግን ያወጣኛል። ጨለማ አለ ግን እግዚአብሔር አምላኬ ጨለማዬን ያበራል። እግዚአብሔር አምላኬ ሁሉን ይቆጣጠራል። የእግዚአብሔር ሕዝብ ዘማሪ ሕዝብ ነው። ማዳኑን ስላየ ማለት ነው። ባህር እንደተከፈለ እንደተሻገረ delivered እንደሆነ ሕዝበ እስራኤል ምን አረገ ካልክ ከበሮ አነሳ፣ ፈረሱንና ፈረሰኛውን በባህር ጣለ ብሎ ዘመረ። የሚዘምር፣ የሚያመሰግን፣ በሁኔታ ላይ ያልተንጠለጠለ በመንፈስ ቅዱስ የተሞላ ህይወት everyday ስትኖሩ በሁኔታ ላይ ያልተንጠለጠለ ህይወትን ይሰጣችኋል። የሚያሳዝን ነገር እዚህ ጋር ሆኗል። በጣም ያሳዝናል። የእውነት በጣም ማለት ያስተክዛል። መንፈስ ቅዱስ አለ፣ sensitive ነው። የሚያሳዝን ነገር አለ፣ እንትን አለ፣ ምናምን አለ። ኑሮም እንደምታውቀው ነው፣ እንትኑም እንደምታውቀው ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የተወጠረ ማዕት ነገር አለ። በጣም ያሳዝናል። ልክ ነው። እንጸልያለን፣ የምናደርገው ግን somehow በመንፈስ ጢም ስትሉ እግዚአብሔር በዙፋኑ ላይ ነው የሚል የሆነ sense አለው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ተቆጣጣሪ ነው። በምን ታውቃለህ? አውቀዋለሁ። ቀምሻለሁ። ቅምሻ ላይ ነኛ፣ ጉርሻ ላይ ነኛ። ወጡ እንደሚጣፍጥ አውቀዋለሁ የምትሉት እኮ አንዳንድ ጊዜ ጉርሻ ቀምሳችሁ ነው። ጉርሻ ትቀምስና ወጡ እንደሚጣፍጥ አውቀዋለሁ። በምን አወቅ? ቅድም እናቴ ትንሽ አጉርሳኛለች። እግዚአብሔር ዓለማትን እየተቆጣጠረ እንደሆነ በጣም እኔ ምስክር ነኝ። ዓለምን ይቆጣጠራል። ፀሐይን የሚያገባው የሚያወጣው አምላክ ፖለቲካውን፣ ኢኮኖሚውን፣ የዓለምን አካሄድ ይቆጣጠራል። በምን አወቅ? ትንሽ ጎርሻለሁ ቅድም ትንሽ አጉርሶኛል እግዚአብሔር። በህይወቴ መንፈስ ቅዱስ ሞልቷል። አንዳንድ ነገሮችን ተቆጣጥሯል። አልገዛ ያለውን መንፈስ ቅዱስ ገዝቶታል። ዓለምን ሁሉ ይቆጣጠራል። ይሄ በምን result ያደርጋል ያላችሁ እንደሆነ በዝማሬ፣ በአምልኮ፣ በውዳሴ፣ በቅኔ፣ ሁልጊዜ በመዝሙር አምልኩ። እሺ ዘምሩ፣ ዘምሩ። ማት መዝሙር አብዝቶልናል እግዚአብሔር። ዘምሩ። መዝሙር የአምልኮ መክፈቻ አይሁን። እነ ሜርሲ እዚህ ጋር ቆመው እየዘመሩ እኛ ቁጭ ብለን የምንከታተል መዝሙር አትከታተሉ። ዘምሩ፣ ዘምሩ፣ ለአምላካችን ዘምሩ። መዝሙር power አለው።
ምስጋና power አለው። በመንፈስ የተሞላ ህይወት ምልክት የእግዚአብሔር ሕዝብ ዘማሪ ህዝብ ስለሆነ የሚዘምር የሚያመልክ ዘምሩ። መዝሙር ካላወቃችሁ መዝሙር እወቁ። እሺ፣ It's good። አንዳንድ ጊዜ ሌላ ነገር ያማረን መዝሙር ልባችንን ስላልሞላ ይሆን ምናምን ብዬ አስባለሁ። አዲስ ቅኔ ከዛ አዲስ ቅኔ አንዱን ዘምረን ስንጨርስ ሌላ መዝሙር እየጨመራችሁ እያመጣችሁ፣ እሱን ተምሬ ሲጨርስ ሌላ መዝሙር እያመጣችሁ፣ እንደገና እሱን ተምሬ ሌላ መዝሙር እያመጣችሁ፣ እንደገና እንዴት አድርጌ ሌላ ነገር ማድረግ ይቻላል? አሁንም ስዘምር፣ አሁንም ስዘምር፣ አሁንም ስዘምር፣ አሁንም ስዘምር። ዘምሩ፣ ዘምሩ፣ ለአምላካችን ዘምሩ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። You will see ኃይሉን ታውቃላችሁ ወንድሞች እናቶች፣ ኃይሉን ታዩታላችሁ። የእግዚአብሔር የተሞላ ሰው አመስጋኝ ነው። የተሞላ ሰው ዘማሪ ነው። የእግዚአብሔር ቃል በሙላት ይኑርባችሁ ብሎ በቆላስይስ መጽሐፍ ላይ ምዕራፍ 3 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ብሎ exactly ይሄንን ይደግመዋል። ተሞልታችኋል፣ so አመስግኑ፣ በቅኔ በዝማሬ በውዳሴ አምልኩ፣ ዘምሩ። እኔ አንዳንድ ጊዜ I'm sorry፣ እኔ ድሮ እያልኩ ማውራት በጣም አልወድም፣ በጣም ያስጠላኛል። ለምን መሰላችሁ? የድሮ ክርስቲያኖች ችግር የሌለብንን ያስመስላል። እኛ ድሮ ስንል እኛም ነበረብን ማት ነገር፣ ማት ነገር ነበረብን። እሺ፣ ማት ድካምና የድሮዎቹ ክርስቲያኖች ነበር። ከድሮዎቹ እግዚአብሔር ቢያደርገኝ ምንም ችግር ያልነበረባቸው፣ ኧረ ማት ነበር፣ በጣም ብዙ ነበር። ግን quality ደግሞ አንዳንድ quality ነበረው። ሁሉ ዘማሪ ነበር። እናትና አባቶቻችሁን ዝም ብላችሁ ጠይቁ። ዩ ካኖት ብሊቭ ኢት። ማሚ አንቺን choir ውስጥ ነበርሽ በዚህ ድምፅ ምናምን በዚህ ድምፅ አይገርም። Choir ውስጥ ያልነበረ፣ ያልዘመረ፣ የመዝሙር ደብተር የሌለው የለም። እኔ ራሴ ትልቅ ነበረኝ። አንድ ወንድም ወስዶ በዛው አስቀረብኝ። ጽፈን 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 ማለት ነው። Just sing። አሁን በአልበም መጣ፣ በሲዲ መጣ፣ በ flash disk መጣ፣ መኪና ውስጥ መጣ፣ YouTube ውስጥ መጣ። I mean ላለመዘመር ምን ምክንያት አለ? ቤታችሁ በምስጋና የተሞላ ያርግላችሁ፣ በመዝሙር የተሞላ። That's spirit filled life። Spirit filled life አጉረምራሚ አይደለም። ቁጭ ብሎ ሲተክዝ አይውልም። ቁጭ ብሎ ስራ ፈቶ አይውልም። ምን ልስራ እያለ አይውልም። ሌላ ነገር entertain አያረገውም። በሌላ ነገር ለመዝናናት አይሞክርም። ዘምሩ፣ ለአምላካችን ዘምሩ። በጋራም እንዘምራለን፣ በግልም እንዘምራለን። እግዚአብሔር የመዝሙርና የአምልኮ ቤት ያርግላችሁ። እንዘምራለን። እዚህም worship፣ አሁን worship night ስንል we just sing እና መዝሙር አትከታተሉ። እየተማርን እየዘመርን እያመለክን ሁልጊዜ በሁሉ ነገር እግዚአብሔርን እያመሰገኑ መኖር የመንፈስ ቅዱስ ሙላት ውጤት ስለሆነ ዘመኑን የምንዋጀው በመንፈስ ቅዱስ ነው። ከመጸለዬ በፊት ወገኖቼ፣ this is very serious። ዘመኑን የምንዋጀው በወይን ጠጅ አትስከሩ፣ መንፈስ ይሙላባችሁ ነው። በስጋ ተጋፍጠነው ይሆን እስከ ዛሬ ድረስ በጣም የታገለን? በመንፈስ የተሞላ society ከዘመን በላይ ይሆናል። ዘመኑ እዚህ ነው። ከዘመን በላይ እግዚአብሔር ያደርጋችኋል። So ምን ትለናለን ካላችሁ መንፈስ ቅዱስን እንጠማ፣ መንፈስ ቅዱስን እንጠማ። እግዚአብሔር የሚሰጠው ለተጠማ ነውና። አንድ ሁለት ደቂቃዎች አሉኝ። So የእውነት መንፈስ ቅዱስን ተጠምታችሁ ታውቃላችሁ? When is the last time መንፈስ ቅዱስን desperately የተጠማችሁት? ጾም ጸሎት ይዛችሁ ለምንድን ነው ሲላችሁ እግዚአብሔር በመንፈስ ቅዱስ ሙላኝ ለማለት። I know ለሰርግ ጸልየናል፣ ጾመናል። I know ለአንዳንድ ነገሮች ጾመናል፣ ለቤት ጾመናል፣ ለትምህርታችን ጾመናል። When is the last time ለመንፈስ ቅዱስ የጾምነው? ጌታ ኢየሱስ ዮሐንስ 7:37 ላይ እንደዚህ ብሎ ጮኸ ይላል። በበዓሉ መጨረሻው ቀን ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ይሄንን እንዲያውም በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ቅዱስ ተናገረ። እርሱ ስላልከበረ ገና መንፈስ ቅዱስ ገና አልወረደም ነበርና መንፈስ ቅዱስን መጠማት ያብዛላችሁ እግዚአብሔር። ጌታ ኢየሱስም ሉቃስ 11:38 ላይ ሲናገር እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባቴ ለሚለምኑት አብልጦ መንፈስ ቅዱስን ይሰጣቸዋል። ለሚለምኑት። መንፈስ ቅዱስን የሚለምን፣ መንፈስ ቅዱስን የሚጠማ ሕዝብ እግዚአብሔር ያርገን። ዘመን እንዴት ይዋጃል? በጥበብና በማስተዋል። ዘመን እንዴት ይዋጃል? በመንፈስ ቅዱስ የተሞላ ሕይወት ሲኖረን፣ በአምልኮ በምስጋና በዝማሬ ሕይወት ውስጥ ስለምንኖር ከዘመን በላይ አድርጎ እግዚአብሔር እንድንዋጀው ያረገናል። እንጸልይ አጭር ጸሎት። Thank you። ወደ እግዚአብሔር ትንሽ አንድ ሁለት ደቂቃዎች ገስግሰን ጸልየን እንጨርሳለን። እነኚህ የእግዚአብሔር principles ናቸው ወንድሞቼ እህቶቼ። የእግዚአብሔር prescription ይሄ ነው። አንድ ነገር እየጸለይን የሐኪም ትዕዛዝ እንኳን እኮ በጣም ነው የምናከብረው ታውቃላችሁ። ስሙን የማናውቀውን መድኃኒት ይሄን ጠዋት ማታ ውሰድ ሲል ሰዓት ሳናዛንፍ እንወስዳለን። የሐኪም ትዕዛዝ ነዋ፣ prescription ስለሆነ። እግዚአብሔር ዘመኑ ታሟል፣ ዘመኑ ክፉ ነው፣ የምታሸንፉት ግን በዚህ ነው አለን። በምን? አስተውሉ፣ ሞኞች አትሁኑ፣ ደግሞስ አትስከሩ፣ በመንፈስ ተሞሉ፣ ዘምሩ፣ አምልኩ፣ አመስግኑ። እሱን የሚጠማ ህይወት እግዚአብሔር ይስጠን። ጸልያለሁ። አንዳንዶቻችሁ ምናልባት በቃ በመንፈስ ቅዱስ መሞላት ምን ማለት እንደሆነ ራሱ sense የማይሰጣችሁ ትኖሩ ከሆነ desperately የእግዚአብሔር መንፈስ ያስፈልገኛል፣ በስጋዬ መኖር አልፈልግም፣ ትዳሬን፣ ህይወቴን፣ ስራዬን ምናምን በተመለከተ፣ አገልግሎቴን በተመለከተ በስጋዬ ሳይሆን በመንፈስ መሞላት መመላለስ እፈልጋለሁ የምትሉ ካላችሁ እንጸልያለን ለሁላችን። አዳዲስ እንግዶች ካላችሁ፣ ጌታ ኢየሱስን መከተል ለምትፈልጉ ሁልጊዜ እንደምናደርገው እዚህ መድረክ ላይ ከጨረስን በኋላ ከመጣችሁ አነጋግራችኋለሁ። ጌታን መከተል እፈልጋለሁ ካላችሁ ዳኑ። በመንፈስ የተሞላ ህይወት እንድትኖሩ መዳን ያስፈልጋችኋል። ወደ እግዚአብሔር መምጣት ያስፈልጋችኋል። So እዚህ እጠብቃችኋለሁ። መጨረሻ ላይ እንነጋገራለን። ግን በቃ እግዚአብሔር መንፈሱን በስጋ ለባሽ ሁሉ ላይ እንዳለ ታውቃላችሁ። እግዚአብሔር በመጨረሻው ዘመን ምን ታደርጋለህ ብትለው እግዚአብሔር በዘመን ፍጻሜ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ ያፈሳለሁ። በስጋ ለባሽ ሁሉ ላይ፣ በሚያምኑ ሁሉ ላይ ከመንፈሱ ያፈሳል እግዚአብሔርና እግዚአብሔር መንፈሱን እንዲሰጠን፣ በመንፈስ የተሞላ ህይወት መኖር እንድንችል፣ ዘመኑን የምንዋጅበት የመንፈስ ጉልበት እንዲሰጠን እያሰብን እንጸልያለን። ቆመን if you have that desire ቆመን በእግዚአብሔር ፊት ጸልየን እንጨርሳለን። ከልቤ ልንገራችሁ ወንድሞቼ እህቶቼ፣ ክፉን ዘመን ያለ መንፈስ ቅዱስ ማለፍ አይቻልም። ያስፈልገናል የጌታ መንፈስ። ይበቃኛል አይባልም መንፈስ ቅዱስ። በመንፈስ ታትማችኋል፣ በውስጣችሁ መንፈስ ቅዱስ ይኖራል፣ የእግዚአብሔር መንፈስ በውስጣችሁ አለ፣ ቤተ መቅደስ አድርጓችኋል የተባሉ ክርስቲያኖችን በመንፈስ ተሞሉ ካላቸው፣ ወንድሞቼ እህቶቼ፣ መንፈስ ይሙላባችሁ ካላቸው፣ መንፈስ ቅዱስ እኮ በውስጣችሁ አለ። በሁላችን ውስጥ እኮ መንፈስ ቅዱስ አለ። መንፈስ ቅዱስ ያልተቀበለ ዳግም ያልተወለደ ሰው እኮ የለም። ምንድን ነው ችግሩ ካላችሁ ወገኖቼ፣ ችግሩ በቃ ጀምረን እናቆማለን። የመንፈስ ቅዱስ ሙላት ነገር የአንድ ጊዜ ነገር ብቻ ይመስለናልና በመንፈስ የተሞላ የአምልኮ ሕዝብ እንድንሆን፣ ሃሌሉያ። በመንፈስ የተሞላ ዘምሮ የማይጠግብ ሕዝብ እንድንሆን፣ በመንፈስ የተሞላ አምልኮ የማይጠግብ፣ ሌላ ነገር እስከማያምረው ድረስ በመንፈስ የተሞላ። የተናወጥነው ውስጣችን በጣም በጣም ብዙ ባዶ ቦታ ስላለ ነው። ወንድሞች እህቶች፣ በጣም የተናወጥነው መንፈስ ቅዱስ ስላልተቆጣጠረን ነው። ክፍት ቦታችን ስለበዛ ነው። ክፍት የሆነን ቦታ ያለውን ሰው ሁሉ ነገር ልግዛህ ይለዋል። ሁሉ ነገር ያምረዋል። ያልተሞላ ሰው ሁሉ ነገር ይሞከርበታል። ያልተሞላ ሰው ሁሉ ነገር ያምረዋል። ወንድሞች እህቶች፣ ያልተሞላ ሰው ሁሉ ያምረዋል። ሙላንና ገላግለን እግዚአብሔር ሆይ፣ ሙላንና አሳርፈን፣ ሙላንና አርካን ጌታ እግዚአብሔር ሆይ፣ ዛሬም ያስፈልገናል። እኛ ልጆችህ ነን ጌታ እግዚአብሔር ሆይ፣ በመንፈስ ታትመናል፣ በመንፈስ ተጠምቀናል፣ በመንፈስ ወደ አንተ ቀርበናል። በመንፈስ መሞላት everyday የሚያስፈልገን፣ በመንፈስ መመላለስ የሚያስፈልገን ሕዝብ ነን ጌታ እግዚአብሔር ሆይ። መንፈስህን ነው የተራብነው፣ መንፈስህን ነው የተጠማነው፣ መንፈስህ ነው የሚያስፈልገን። እግዚአብሔር አምላካችን እያንዳንዳችንን እንደገና በመንፈስ ቅዱስ ሙላን ጌታ እግዚአብሔር ሆይ። ረሃብተኛ ህዝብ አድርገን ጌታ እግዚአብሔር ሆይ፣ ረሃብተኛ ህዝብ፣ የተጠማ ህዝብ፣ የተጋጋለ ህዝብ፣ የተነቃቃ ህዝብ፣ የሚዘምር ህዝብ፣ የሚያመልክ ህዝብ፣ የምስጋና ህዝብ አርገን ጌታ እግዚአብሔር ሆይ። አይበቃንምና ጌታ እግዚአብሔር ሆይ አይበቃንም። በስጋዊ ነገር ለመርካት ከመንከራተት ይልቅ ጌታ እግዚአብሔር በወይን ጠጅ፣ በምግብ፣ በዳንኪራ የሚገኘውን ደስታ ለማግኘት ከመንከራተት ይልቅ በመንፈስህ የሚገኘውን እውነተኛ እርካታ አለማምደን ጌታችን ሆይ። በመንፈስህ ሙላት የሚገኘው እውነተኛ እርካታ፣ በመንፈስህ ሙላት የሚገኘው እውነተኛ ምስጋና፣ እውነተኛ አምልኮ፣ እውነተኛ ዝማሬ፣ እውነተኛ መረጋጋት ይሁንልን ጌታችን ሆይ። የበሰለ ህዝብ አርገን ጌታችን፣ የሚያስተውል ህዝብ አርገን። እናመሰግንሃለን። ዘመኑ ክፉ ነው ብለህ ብቻችንን ስላልተውከን፣ ዘመኑ ክፉ ነው ብለህ ግን በመንፈስ ተሞሉ ስላልክ፣ oh my goodness፣ ልቤን ልገልጽላችሁ አልችልም ወገኖች። ጌታ ኢየሱስ ሲሄድ ወላጅ እንደሌላቸው ልጆች አልተዋችሁም እንዳለ ሰምታችኋል። በዚህ ዓለም ወላጅ እንደሌላቸው ልጆች አልተዋችሁም፣ እንደ orphans መንፈሴን እልክላችኋለሁ፣ ከእናንተ ጋር እንዲኖር መንፈሴን እልክላችኋለሁ። በዚህ ዓለም ላይ ስንኖር ወላጅ አልባ አይነት ልጆች እንዳንሆን፣ በዚህ ዓለም ላይ ስንኖር በዘመኑ overwhelmed ሆነን በፍርሃት እንዳንመላለስ የሚያደርግ የመንፈስ provision ስለተሰጠን እናመሰግንሃለን። እንድንጠቀምበት እርዳን ጌታ፣ እንድንጠማ ጠዋት ማታ ጸሎታችን መንፈስህን እንዲሆን፣ ጠዋት በማታ ጌታ እግዚአብሔር ሆይ ጥማታችን መንፈስህን እንዲሆን በጌታ በኢየሱስ ስም እለምንሃለሁ። ወንድሞቼን እህቶቼን ባርክ። እንደ ሁልጊዜው ቃልህን ፈልገው፣ አንተን ፈልገው፣ ክርስቶስን ማወቅ ፈልገው እግዚአብሔር አምላክ ሆይ ዋጋ ከፍለው እዚህ መጥተው ተካፍለዋልና በየቦታው ሆነው አንተን seek አድርገዋልና የመንፈስ ሙላት ይብዛላቸው። ከዓለማዊነት ህይወት አውጣን። በመብል በመጠጥ የሰከረውን ህይወት አውጣንና ጌታ እግዚአብሔር ሆይ በመንፈስ ወደ መቀጣጠል ህይወት ውስጥ አስገባን። እግዚአብሔር አምላካችን ሆይ በመንፈስ ተሞልተን በአምልኮ፣ በውዳሴ፣ በምስጋና እግዚአብሔር አምላካችን በቅኔ አንተን እያመሰገንን፣ እየዘመርን፣ እያመለክን ዘመናችን ይጠቅለልልን ጌታችን ሆይ። እየዘመረ እድሜውን የሚጨርስ ህዝብ አድርገን ጌታ፣ እያመለከ ዘመኑን የሚጨርስ ህዝብ፣ የሚዋጅ ህዝብ እንድታደርገን እጸልያለሁ። ወገኖቼ ሲወጡ ሁላችን ስንወጣ ከኛ ጋር እንድትሆን፣ የክብር ጉልበት ከኛ ጋር እንዲሆን፣ በቤታቸው፣ በኑሯቸው፣ በስራቸው የተባረኩ እንዲሆኑ፣ last week ም ዛሬም እንዳየነው ጌታ እግዚአብሔር ሲሰሩ እግዚአብሔር አምላክ ሆይ በእያንዳንዱ ስራቸው ላይ ጥበብና ማስተዋል እንዲበዛላቸው፣ ለሰጣቸው ጥበብና ማስተዋል የሚገዛ system እንዲሆንላቸው፣ ሞገስና ምሕረት እንዲበዛላቸው እጸልያለሁ። ሁሉን ላንተ አሳልፈን እንሰጣለን። አገራችንን ባርክልን፣ ከተማችንን ጠብቅልን፣ ምድራችን ሰላም ትሁን ጌታ እግዚአብሔር ሆይ። እኛ ጸልዩ ተብለናልና እንጸልያለን ጌታ እግዚአብሔር ሆይ። በጌታ በኢየሱስ ክርስቶስ ስም መንከራተት እንዲያበቃ፣ ጦርነት እንዲያበቃ፣ ከሰማይ በቃ እንድትል ጌታ እግዚአብሔር ሆይ እንጸልያለን። ጌታ እግዚአብሔር ሆይ በኢየሩሳሌም ከተማ የነበረውን አጥፊ መቅሰፍት ይበቃሃል ስትለው እንዳበቃ ይበቃል እንድትል ጌታ እግዚአብሔር ሆይ የሰው ንግግር ሳይሆን ያንተ ንግግር ነውና አሸናፊው እግዚአብሔር አምላካችን ሆይ ከሰማየ ሰማያት ለምድራችን ንግግርህ እንዲመጣ እንጸልያለን። በቃ የሚለው ንግግርህ እንዲመጣ፣ ተአምር የሚያደርገው ንግግርህ እንዲመጣ እንጸልያለን። ስለ ሁሉ ክብር ላንተ ይሆን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።